ፊልጵስዩስ መጽሐፍ ምዕራፍ 1 ላይ መጽሐፍ ቅዱሶቻችሁን ታወጣላችሁ። ፊልጵስዩስ ምዕራፍ 1 ከቁጥር 19 ጀምሮ ያለውን ክፍል በጌታ በኢየሱስ ክርስቶስ ስም እንደዚህ አነበዋለሁ። እንደዚህ ብሎ ይናገራል። በእኔ ላይ የደረሰውን ነገር በጸሎታችሁ አማካኝነትና ከኢየሱስ ክርስቶስ መንፈስ በተሰጠኝ ረድኤት ለመዳኔ እንደሚሆንልኝ አውቃለሁና በምንም አይነት መንገድ አፍሬ እንዳልገኝ ጽኑ ናፍቆትና ተስፋ አለ። ነገር ግን እንደ ወትሮ ሁሉ ዛሬም በሕይወትም ሆነ በሞት ክርስቶስ በሥጋዬ እንዲከብር ሙሉ ድፍረት ይኖረኛል። ለእኔ መኖር ክርስቶስ ነው፣ ሞትም ማትረፍ ነው። በሥጋ ከቆየሁ ፍሬያማ ተግባር ይኖረኛል። ነገር ግን የትኛውን እንደምመርጥ አላውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልሆን እናፍቃለሁ፣ ይህ እጅግ የተሻለ ነውና። ነገር ግን በሥጋ መኖሬ ለእናንተ ይበልጥ አስፈላጊ ነው። ይህንን በማስተዋል በእምነት እንድታድጉና ደስ እንዲላችሁ በሁላችሁ ዘንድ እንደምቆይና እንደምኖር ተረድቻለሁ። እንደገና መጥቼ በእናንተ ዘንድ በምሆንበት ጊዜ በእኔ ምክንያት በክርስቶስ ኢየሱስ ያላችሁ ደስታ ይበዛላችኋል። ብቻ ለክርስቶስ ወንጌል እንደሚገባ ኑሩ። ይህ ከሆነ መጥቼ ባያችሁ ወይንም በርቀት ሆኜ ስለ እናንተ ብሰማ ለወንጌል እምነት እንደ አንድ ሰው ሆናችሁ በመጋደል በአንድ መንፈስ ጸንታችሁ እንደምትቆሙ አውቃለሁ። በማንኛውም መንገድ በተቃዋሚዎች አትሸበሩ። ይህ እነርሱ እንደሚጠፉ እናንተ ግን እንደምትድኑ ከእግዚአብሔር የተሰጠ ምልክት ነው። በክርስቶስ እንደምታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉ ይህ ጸጋ ተሰጥቷችኋልና። ቀድሞ እንዳያችሁት አሁንም በእኔ እንዳለ በምትሰሙት በዚያው አይነት ተጋድሎ እናንተም እያለፋችሁ ነውና ብሎ ይናገራል። እግዚአብሔር አምላካችን ስሙ ይባረክ። ያነበብኩት በትርጉም መጽሐፍ ፊልጵስዩስ ምዕራፍ 1 ከቁጥር 19 ጀምሮ ያለውን ቃል ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። የማካፍልበት ወይንም የምናገርበት ሐሳብ ብንሄድ ይሻለናል የሚል ነው። ከጎናችሁ ያለውን ሰው ያዝ አድርጉትና ብንሄድ ይሻለናል በሉት። ድገሙና ብንሄድ ይሻለናል በሉት። የት እንደምንሄድ በኋላ እናወራለን፣ ግን ብንሄድ ይሻለናል በሉት። እግዚአብሔር አምላካችን ስሙ የተባረከ ይሁን። የፊልጵስዩስ መጽሐፍን ሰፊ background ወይንም ወደ ኋላ ተመልሼ የመጽሐፉን ምንነት በምን መንፈስ እንደተጻፈ ጭምር ሰፊ background አልሰራም፣ ከጊዜው አንጻር ጥቂት ደቂቃዎችን መናገር ስለማስብ። ነገር ግን በጣም የምትባረኩበት መጽሐፍት ነው። ታሳሪው ጳውሎስ የጻፈው መጽሐፍ ነው። ታውቃላችሁ፣ በሮም ሰፊው ግምት ሮም ላይ እንደነበረ ታስሮ እንደነበረ ይነገራል። ስለዚህ ይሄ በጣም ታሳሪው ብርቱ የሆነ የወንጌል አርበኛ ደግሞም ትልቅ አቅም ያለው ሐዋርያ ቅዱስ ጳውሎስ ይሄንን መልእክት በሚያስገርም መንፈስና እውነት ጽፎታል። የተጻፈበትን መንፈስና ዓላማም ከመለየት እውነት አንጻር ጥቂት እንነጋገር ካላችሁ የደረሰው ትልቅ ደግሞ አስተዋጽኦ አለ። ፍቅራቸውን ገልጠውለታል የፊልጵስዩስ ሰዎች። ስለዚህ ሊያመሰግናቸው ይፈልጋል። በተለይም በመካከላቸው የነበረውን ትልቅ ስጦታ፣ ፍቅር፣ ለሱ የነበራቸውን ትልቅ ልብ አስቦ በጣም በሚያስገርም አይነት ሁኔታ ለምስጋና በሚሆን መንፈስ እንደጻፈ እናያለን። እግረ መንገድ ግን ምስጋናም ብቻ አልነበረም። በመካከላቸው የሚያያቸውን አንዳንድ ነገሮች ተግዳሮት የሚሆኑባቸውን እንዴት ባለ እውነት በመጽሐፍ ቅዱስ ሐሳብ መመለስ እንዳለባቸው፣ በእግዚአብሔር ቃል መንፈስም ጭምር ማረቅና መስራት እንዳለባቸው፣ እንዴት ጠንከር ብለው መቆም እንዳለባቸውም ጭምር ሊነግራቸው በደንብ የሚወድበት የመጽሐፍ ቅዱስ ክፍል ነው። በጣም በርካታ ሐሳቦችን እናወጣበታለን። ለቅርባችን የፊልጵስዩስ መጽሐፍን ስናስብ ለቅርባችን የሆነው የመጽሐፉ verse ደስ ይበላችሁ በጌታ ደስ ይበላችሁ የሚለው ነው። እርግጥ ነው በጣም በርከት ላሉ ጊዜያቶች ደስ ይበላችሁ የሚለውን ሐሳብ ጽፏል። እስር ቤት ካለ ሰው የሚጠበቅ አይነት መልእክት አይደለም ደስ ይበላችሁ እና ከውጭ ያላችሁ ሰዎች ልታጽናኑት በምትችሉበት በዛ መንገድ ውስጥ እሱ ግን ውስጥ ሆኖም ጭምር የሚያጽናና ብርቱ የሆነ እግዚአብሔር መንፈስ ከእሱ ጋር ስለነበረ ደስ ይበላችሁ በጌታ ደስታችሁ ሙሉ ይሁን የሚልን መልእክትም ጭምር ይጽፍላቸዋል። እና የሚታወቀው verse ከፊልጵስዩስ መጽሐፍ ወይንም ደግሞ መልእክት የሚታወቀው favorite ጥቅስ እሱ እንደሆነ በደንብ አስባለሁ። እኔ እነዛ ክፍሎች ውስጥ አልገባም። ምዕራፍ 1 ላይ ብቻ እንደ ውስን ቁጥሮች ላይ ቆየት ብዬ መናገርን ነው የማስበው። ምዕራፍ 1ን ስናስበውም በጣም ጠንካራ የሆኑ የእግዚአብሔር ቃል መልእክቶች ያሉበት ነው። ትላልቅ እውነቶችንም እዛ ምዕራፍ 1 ላይ ብቻ ቁጭ ብለን መካፈል መስማት የምንችልበትን እድል መጽሐፍ ቅዱሱ ይሰጠናል። ዝም ብለህ አንስተህ እለፍ ወደ ዋናው ነገር ካላችሁኝ የመጀመሪያው እውነት የፊልጵስዩስን ሰዎች አስቧቸው የሚያቀርበው ምስጋናና የሚጸልይላቸው ጸሎት ነው። በጣም ልብ የሚነካ ነው። በደንብ ጊዜ ወስዳችሁ እንድታነቡት አበረታታችኋለሁ። መንፈሳችሁ ራሱ ይሞቃል። የአገልጋይና ደግሞም የቅዱሳን ህብረት በዚህ ልክ ነው ወይ የሚዛመደው የሚለውንም ነገር ታዩበታላችሁ። እና ያቀረቡለት ስጦታ ነበረ። በጣም ብዙ ሰዎች ሐዋርያ ቅዱስ ጳውሎስ ወደ እስር ቤት በገባበት ጊዜ እንደተዉት በርካታ መልእክቶች ላይ መስማት ማዳመጥ እንችላለን። ግን የፊልጵስዩስ ሰዎች በሚያስገርም አይነት ሁኔታ በአፍሮዲጡ በኩል ለነርሱ እንኳን ሳይቀር ተወራርዶ ብሎ ነው የሚናገረው ቅዱስ ቃሉ። መልእክታቸውን ስጦታቸውን አድርሶላቸዋል እና ያስባቸውና እደነቃለሁ ይላል። ስለ እናንተ በጣም ነው የምደነቀው ይላል። ሊያያቸውም ጭምር ይፈልጋል። የሚጸልይላቸውም ጠንካራ ጸሎት አለ። የመጀመሪያው ጸሎቱ ማስተዋል በልባቸው ውስጥ እንዲሞላ፣ ሁለተኛው ፍሬያማ ደግሞ መሆን እንዲችሉ፣ ፍሬያማ መሆን ብቻ አይደለም ደግሞ ጨምሮ በሰሙት እውነት የወንጌል ድምፅ መቆም እንዲችሉም ጭምር ሰፊ ጸሎትንና ተጋድሎ እንዲያደርግላቸውም ጭምር የምናይበት ብርቱ ጸሎትና ግንኙነታቸውንም ጭምር የምንረዳበት መጽሐፍ ቅዱሳዊ ክፍል ነው ምዕራፍ 1። እሱ ብቻ ግን አይደለም። ሁል ጊዜ ማነሳው በደስታ ዛሬም አንስቼው ባልፍ ብዙ ቅር ማይለኝ በጣም የምደሰትበትንም ሐሳብ ጨምሮ በምዕራፍ 1 ላይ ያነሳል። ምንድነው ካላችሁ ታስሬያለሁ። አዎ፣ መታሰሬም በጣም ብዙ ሰዎች በ negative አይተውታል እና በጣም መከራከሪያ ያቀርባሉ እና እንደውም መከራ ሊጨምሩብኝ የሚታገሉ በርካታ ሰዎች አሉ። መታሰሬ እነዚህን ሰዎች ብቻ አይደለም የፈጠረው፣ እንደገና የፈጠራቸው ሰዎች ደግሞ አሉ። እነማን ናቸው? የፈጠራቸው ሰዎች ደግሞ ከእኔ መታሰር ጋር ተያይዞ አቅም፣ ጉልበት፣ ብርታት የሆነላቸው ወንጌልን ለመስበክ አቅም ያገኙ ደግሞ በጣም ብርቱ ሰዎች ነበሩ። ስለዚህ እነሱን ሳስብ በቅናት በበጎ ይሁን በቅናት በበጎም ባልሆነ ይሁን ክርስቶስ ኢየሱስ ከተሰበከ ለኔ ዋናው ነገር ቁም ነገሩ ኢየሱስ መሰበኩ ስለሆነ በዛ እጅጉን ደስ ይለኛል። የዘበኞች አለቃን ጠይቁ። መታሰሬ ለመዳን ለክብር ለብዙዎች መለወጥ እንጂ ለብዙ ደግሞ መጥፋት ጭምር አልሆነም የሚለውን ሐሳብ ደግሞ ያነሳል። እነዚህ ነገሮች ማልቆይባቸው ልናገርበት የምፈልገው ክፍል እሱ ስላልሆነ ነው። ሶስተኛውና ዛሬ ላነሳው የምፈልገው በጣም ብርቱ ነገር ምንድነው ካላችሁ ይሄ ሰው እንደዚህ ብሎ ይናገራል። ስሙኝ አላቸው። ምን? ሶስተኛው ምዕራፍ 1 ላይ ማነሳው ነገር እጨነቃለሁ አለ። እንዴ ደስ ይበላችሁ የሚልን መልእክት የጻፍክ፣ ደስ ይበላችሁ የሚለውን መልእክት ያቀረብክ፣ ደስ ይበላችሁ የሚለውን ጥያቄ የጠየቅ ሐዋርያ ቅዱስ ጳውሎስ የሚያስጨንቅ ነገር ምን ተገኘ ንገረን ብላችሁ ብትጠይቁት የሚናገረው ነገር አለ። የምጨነቀው ስለ አንድ እውነት ነው ይላል። ለምን ነው የምትጨነቀው? በእኔ በኩል ስለሚሆንና በእናንተ በኩል ስለሚሆን ጉዳይ እጨነቃለሁ አለ። ጭንቅ ያዘኝ እስር ቤት በመሆኔ አይደለም ይላል። ጭንቅ ያዘኝ ወንጌል እየተሰበከ ስላልሆነ አይደለም። ወንጌል በአንድም በሌላም እየተሰበከ ነው። የኔ እጅና እግር ነው የታሰረው እንጂ የእግዚአብሔር ቃል ሊታሰር የማይችል ስለሆነ ወንጌል እየተሰበከ እንደሆነ አያለሁ። እና ከወዳጅ ከጓደኛ ከዘመድ ጋር ከሆኑ ሰዎች ጋር አለመገናኘቴ ለጭንቅ የሚሆን ነገር በህይወቴ አልፈጠረብኝም። ግን አንድ ለጭንቅ የሆነብኝ ጉዳይ አለ። ምንድነው ሲባል ለእናንተ የሚሆንን ጥቅምና ለኔ የሚሆንን ጥቅም አያለሁ ይላል። ምንድነው እሱ? ለኔ የሚሆነውን ልንገራችሁ ይላቸዋል። ምንድነው የምትነግረን? ለኔ የሚሆነው ትልቁ ጥቅምማ እንደዚህ ነው አለ። ምንድነው እኮ እሱ? እሱማ እኔ አለ አቤት ለኔ ህይወት ክርስቶስ ነው እና ሞትም ደግሞ ጥቅም ነው እና ለኔ የሚሻለኝን ነገር ልንገራችሁ። አዎ መሄድ የሚባል ነገር በጣም የሚሻል ነገር እንደሆነ ለኔ አስባለሁ አለ። ከኔ አንጻር እናውራው። አዎ ምናፍቀው አንድ እውነት አለ። አበሳ የሌለበት፣ እንግልት የሌለበት፣ ለቅሶ የሌለበት፣ በጣም በብዙ ስቃይ የሌለበት፣ ከክርስቶስ ኢየሱስ ጋር በጋራ የምትሆኑበት፣ የምትወዱትን አምላካችሁን የምትዘምሩበት፣ የምታመልኩበት አንድ ስፍራ አለ። በጣም የሚሻል ነገር ልንገራችሁ፣ መሄድ የሚሻል ነገር ነው ለኔ ይላቸዋል። ነገር ግን የሚያስጨንቀኝ ለኔ ከሚሻለው ነገር ብቻ ሳይሆን ለእናንተም ስለሚሆነው ነገር ደግሞ ሳስብ ነው አለ። በፍሬ እንደምሆን አምናለሁ። በመካከላችሁ ያለ ፍሬ አልሆንም። መቆየትን ምናፍቅበት ትልቁ ሚስጥር አንድ ነው ይላል። ምንድን ነው ሲሉት እናንተ መካከል ብቆይ ትጠቀማላችሁ። እሱ ብቻ አይደለም፣ በጣም በርካታ ፍሬዎችን በእናንተ ህይወት ውስጥ ማፍራት እንደምችል አስባለሁ። እና መቆየቴ የሚያስጨንቀኝ መሄድና አለመሄድ የሚለውን ሐሳብ ሳስብ የምጨነቀው አለ። መሄድ የቱንም ያክል የሚሻል ነገር ቢኖርም መቆየት ግን ለእግዚአብሔር መንግስት መስፋትና ለወንድሞች ለእህቶችም በምድር ላሉ ሰዎችም ጥቅም አስፈላጊ እንደሆነ ይገባኛል። ከጎናችሁ ያለውን ሰው አስታውሱት፣ ብንሄድ ይሻለናል በሉት። በጣም የምትደነቁበትን ሐሳብ አሁን በጆሮአችሁ ብቻ ሳይሆን በልባችሁ እንድትሰሙ ይፈልጋሉ። ቁርጠኛ መንፈስ እንዲኖራችሁ ይፈልጋሉ። ሐዋርያው ቅዱስ ጳውሎስ በክርስቶስ ኢየሱስ አምኖ ለዳነ ሰው በጣም አስፈላጊ ነገር ልንገራችሁ ይላል። መሄድ ነው። ሰው እጁን አንስቶ ጌታ ኢየሱስ ክርስቶስን ከተቀበለ በኋላ ቢያደርገው የሚመረጠውና የተሻለ የሚሆነው ነገር መሄዱ ነው። ለምን? ከአምላክ ጋር እንደመኖር ያለ ክብር የለም።
ምናፍቃት አንድ ቤት አለችን። ሰው አልሰራትም። የሰው እጅ አልሰራትም። የሰው ጉልበት አልሰራትም። የምድር አርክቴክት አልተሳተፈባትም። አንድ ሀገር አለች በሰማይ በጣም የምታጓጓ promise የተደረገልን አንድ ሀገር አለች እና እዛኛው ሰፈር ብሄድ በጣም የሚሻል ነገር ነው። በህይወታችን ውስጥ የማወራችሁ አንድ ነገር ነው። በክርስቶስ ኢየሱስ አምኖ ለዳነ ሰው መሄድን የመሰለ በረከት የለም። ከቆየንስ ለጥቅም መሆን መቻል አለበት። ለጥቅም ካልሆነ የክርስቲያን ህይወት መሄድ የሚሻል ነገር ነው። ለበረከት ካልሆነ፣ ለእግዚአብሔር መንግስት መሰራት ካልሆነ፣ ለእግዚአብሔር መንግስት መስፋት ካልሆነ፣ ለወንድሞች ለእህቶች ጥቅም ካልሆነ መሄድን የመሰለ በረከት የለም። ከጎናችሁ ያለውን ሰው ለወንድም ጥቅም ካልሆንክ በስተቀር መሄድ የሚሻል ነገር ነው በሉት። ለመብላት የተጠራ ሰው ስለሌለ፣ ለመጠጣት የተጠራ ሰው ስለሌለ፣ በርካታ ምድራዊ ነገሮችን ለማድረግ የተጠራ ሰው ስለሌለ፣ ዓለም ምኗ የሚጋብዝ ነገር ኖሯት ነው የተጨማደደች። ሁሌ ነው ምላት፣ ዛሬም ዘልፋታለሁ። ከዓለም የኔን ዱላ ካልጠገበች የማን ትጠግባለች? ቀዳዳ የበዛባት ሁሌ ነው ምላት። ኢኮኖሚዋን ስንደፍንላት ከኢኮኖሚዋ በኋላ ምንድነው social interaction ኑ የሚያፈስባት፣ social interaction ኑ ስንደፍንላት በጣም በርካታ ቀዳዳ የበዛት፣ በጣም ቀዳዳ የበዛት፣ በጣም ብዙ መኖር ማትመኙባት፣ እማትመች፣ ምትጎረብጥ፣ ለመኖር በጣም በጎ ፈቃዳችሁን ማትሰጡባት ነገር እንደ ዓለም ምንም የለችም። እንደዚች ምድር ምንም የለም። የምንኖረው ግን በዓላማ ለጥቅም ነው። ለጥቅም ያልሆነ የክርስቲያን ህይወት የሚበጅ ግብዣ አለኝ፣ መሄድ፣ ከጌታ ጋር መኖር። ሐዋርያ ቅዱስ ጳውሎስ መኖርህን ወደኸው ነው? ኦሮ በምድር ያለውን ቆይታ በጭራሽ፣ እንግልቱን፣ ጭቅጭቁን፣ መከራውን፣ የምታልፍባቸውን መንገዶች ምትናፍቀው ነገር ኖሮ ነው እዚህ ምድር ላይ? በጭራሽ። ከዓለም የሚያጓጓ ነገር አለ? በጭራሽ። መሄድ ለእኔ የሚሻል ነገር ነው። መቆየቴ የተሻለ የሚሆነው ለወንድሞች ጥቅም፣ ለእግዚአብሔር መንግስት መስፋት ከሆነ ብቻ ነው። ይህንን ከቅዱስ ቃል ህይወት፣ ከቅዱስ ቃል ሐሳብ ደግሞ ከህይወቱ አስረዳችኋለሁ። ታስታውሱ ከሆነ በመጽሐፍ ቅዱሳችን ኢየሱስ ክርስቶስ ስራውን የፈጸመ ብርቱ አምላክ እሱ ስለሆነ አንድ ነገር ልንገራችሁ አለ። ምንድን ነው የምትነግረን? አብ ፊት ጸልያለሁ አለ። ስለምን ጸለይክ? ዮሐንስ ወንጌል ምዕራፍ 17 በዓለም እንዲያወጣችሁ ሳይሆን በዓለም እያላችሁ እንዲጠብቃችሁ። ምክንያቱ ምንድን ነው? ስራ አላችሁ። ምድር ላይ የምትቆዩበት ትልቁ ሚስጥር ስራ ነው። ያለ ስራ የሚቆይ ሰው እጋብዘዋለሁ መሄድ። ተባብረን የምንጸልይለት ሰው ካለ ዛሬ እጄን ለመጫን I'm willing። ምንድን ነው ካላችሁ ለጥቅም ካልሆነ፣ ለበረከት ካልሆነ፣ እውነቴን ነው የምላችሁ፣ ለብዙዎች መለወጥ ካልሆነ፣ ለእግዚአብሔር መንግስት መስፋት ካልሆነ፣ ለብዙዎች መቀየር ካልሆነ፣ ለክርስቲያን የሚበጀው ነገር፣ ለእናቴ የሚበጅ ነገር፣ ለአባቴ የሚበጅ ነገር፣ ለወጣቶች የሚበጅ ነገር፣ ለታዳጊዎች የሚበጅ ነገር፣ በጣም ብዙ ተማርን ተመራመርን ለምትሉ ሰዎች የሚበጅ ነገር እንካችሁ ጋብዛችኋለሁ። መሄድ ይሻላል። መቆየታችንስ ለጥቅም መሆን አለበት። እግዚአብሔር ያስቀመጠን ለጥቅም፣ እግዚአብሔር ያስቀመጠን ለበረከት፣ እግዚአብሔር ያስቀመጠን ለእግዚአብሔር መንግስት መስፋት፣ እግዚአብሔር ያስቀመጠን ለብዙዎች መዳን፣ መለወጥ፣ መቀየር ምክንያት ስለሆነ። ጳውሎስ ይህንን የሚልበት ድፍረትን ከየት አመጣ? ህይወቱ ውስጥ የሚወለድ ትልቅ ቋንቋ አለ። ታስታውሱ ከሆነ ሐዋርያ ሥራ ምዕራፍ 20 ላይ የሚናገረው እውነት አለ። ኤፌሶንን አገልግሏታል። የመጨረሻ ጊዜ ነው። ከኤፌሶን ሰዎች ጋር ሊለያዩ ነው። አደራ ሰጣችኋለሁ አላቸው። በከንቱ የሚበትን አይደለም። ያገለገለውን ጉባኤ፣ ያቤት የመገበውን ጉባኤ፣ ያስተማረውን ጉባኤ በከንቱ የሚበትን እረኛ ስላልሆነ ኑና ተሰብሰቡ ልንገራችሁ አላቸው። መጨዋወት ጀመሩ። አደራ ሰጣችኋለሁ። መንጋውን የእግዚአብሔርን ሕዝብ ከእጃችሁ እግዚአብሔር ስለሚጠይቅ ዋጋ ያለው ሕዝብ ነው እጃችሁ ላይ ያለው እና አደራ ሰጣችኋለሁ ይላቸዋል። ከዛን ግን አንድ እውነት ነገራቸው። ስሙኝ አላቸው። ልትሄድ ነው አሁን ጨረስክ? በቃ ጨረስኩ ልሄድ ነው። ወዴት ነው የምትሄደው? ወደ ኢየሩሳሌም። መንፈስ ቅዱስ ነግሮሃል ስለ ጉዞ? አዎ ነገረኝ። ድል በድል ነው አለ። ሆለጋላ ነው አለ። አሹ ብለህ ትዘምራለህ። በሩ ተከፈተ ብለህ ነው የምትዘምረው። እንደዛ ብሎ ነግሮሃል? አይ አልነገረኝም። ይልቁንም የነገረኝ ነገር አለ። ምን አለ? መከራ ይቆይሃል፣ እስራት ይቆይሃል፣ ድብደባ ይቆይሃል፣ ዋጋ ትከፍላለህ ብሎ ነገረኛል። እና ምን አልክ? እናማ ልሄድ ነው አለ። እየሰማው ልሄድ ነው አለ። ለምን? የተጠራሁት ስለ እግዚአብሔር መንግስት መስፋትና ስለ ቅዱሳን ጥቅም ስለሆነ እሄዳለሁ አለ። መከራ አለ እኮ ነው ያለ። ሰው አይደለም። ሰው ቢሆን ይዋሻል። ነብይ አውራ ጨምሮ ሊሆን ይችላል። ፓስተር አውራ ጨምሮ ሊሆን ይችላል። አልገባው፣ አልተገለጠለት፣ አልተረዳ ሊሆን ይችላል። መንፈስ ቅዱስ ነገረኝ እያልክ ለልብህ እያስረዳ መንፈስ ቅዱስ እያወራ ትመርጣለህ ወይ ለመከራ መሄድ? አዎ እመርጣለሁ። ለምን? የመቆየቴ ዓላማ ለእኔ ምቾት ሳይሆን ለብዙዎች ጥቅም ነው። አሜን። ጥቅም ነው። የዳነ ሰው ማመን ያለበት እውነት እሱ ነው። የአምልኮ ቀኖቻችንን ስናስብ ለ mission የምንታጠቅባቸው ቀኖች ናቸው።
እጆቻችንን ለእግዚአብሔር የምንሰጥባቸው፣ ልባችንን ለእግዚአብሔር የምንሰጥባቸው፣ ጉልበታችንን ለእግዚአብሔር የምንሰጥባቸው፣ ፈቃዳችንን ለእግዚአብሔር የምንሰጥባቸው ቀናቶች ናቸው። ሐዋርያ ቅዱስ ጳውሎስ እሄዳለሁ ይላል። ወዴት ነው? ወደ መከራ። ለምን? ለእኔ ሕይወት አለ ክርስቶስ ነው። እና ምረጥ ለአንተ ካላችሁኝ ብሄድ ነው የሚሻለኝ፣ የቆየሁት ግን ለጥቅም ነው ይላል። በጣም የሚበጅ ነገር መሄድ ነው። ወዳጆቼ ሆይ፣ በጣም የዓለምን ዝርዝር ነገር ላነሳላችሁ ይችላል። ይታክታችኋል። እግዚአብሔር ከእናንተ ጋር ከሌለ፣ መንፈሱ ከእናንተ ጋር ከሌለ፣ እግዚአብሔራዊ ዓላማ በልባችሁ ከሌለ፣ መሽቶ ሲነጋ ሚታክት ነገር ነው፣ ሚታክት ነገር ነው። እግዚአብሔር ምስክሬ ነው። የከረመ ሰው ትልቁ ረፍት፣ ትልቁ መደላደል፣ ትልቁ ስኬት በትዳር ውስጥ አለ ብሎ የከረመ ሰው ቢነግራችሁ ሰልችቶት ነው ትላላችሁ። ይኸው fresh ኡ ሰው ገና ሳይበርድብኝ እነግራችኋለሁ። የህይወት ትልቁ ስኬት ያለው ትዳር ውስጥ አይደለም። እግዚአብሔር ምስክሬ ነው፣ አረጋግጬ እነግራችኋለሁ። ትዳር ውስጥ አይደለም። የህይወት ስኬት የሚደመደመው እዛ ውስጥ አይደለም። ለህይወታችሁ እውነተኛ ነገር ሊሰጣችሁ አይችልም። ምን ገንዘብ፣ ምን ትዳር፣ ምን ክብር፣ ምን ዝና፣ ምን ሀብት ሊሰጣችሁ አይችልም። አንድ ነገር እነግራችኋለሁ። ነፍስ ምታርፍ፣ ነፍስ ምታርፍ፣ በዚህ መቆየትን ተመራጭ ምናደርገው ስለምንወልድ፣ ስለምናገባ፣ ባለሀብት ስለምንሆን፣ ከበርቴ ስለምንሆን፣ ስለምንነዳ፣ ስለምንሰራ፣ ስመጥር ስለምንሆን አይደለም። ስለ አንድ እውነት ነው፣ ስለ ዓላማ። እስቲ ዓላማ ነው በሉ ባካችሁ። ሐዋርያ ቅዱስ ጳውሎስ ቆርጧል። ምዕራፍ 21 ላይ ጨመሩለት። ገብተው እየጸለዩ በነበረበት ጊዜ አጋቦስ መጣ። እማይስት ነብይ ነው። እማይስት ነብይ አይጭበረበርበት። ላጥ አረገ መታጠቂያው አስቀምጠው ስለሚገቡ አወረደና አነሳ። የማን ነው አለ ባለቤቱ። ይኸው እሱ ነው። ስማኝ አያለው አለ። ምን ታያለህ? ሲዘመርልህ አይደል? ሰረገላ ላይ ስትቀመጥ አይደለም? በጣም ለክብር ሲቀሰቅሱ ሲያነሳሱ አይደለም? እማየው አንድ ነገር ነው አለ። ምን? እጅና እግር ሲጠፍሩ አያለሁ፣ ስትታሰር ነው ማየው አለ። እና አብረውት የነበሩ መሪዎች እባክን አሉት፣ እባክን እዚህ ሰፈር ቆየት አትልም፣ ብትኖር በጣም ሰንበትበት ብትል ጥሩ ነው ምናምን አሉት። አረ ምነግራችሁ ነገር አለ። ምዕራፍ 20ንም ምዕራፍ 21ንም ጨምሬ ልንገራችኋል። አጋቦስ አልሳተም፣ ትንቢቱ ልክ ነው። እግዚአብሔር ለእኔ የነገረኝን በሱ በኩል confirm አድርጓል። እምነግራችሁ ግን አንድ እውነት አለኝ። ለእኔ የሚሻል ነገር መሄድ ነው፣ መቆየቴ ግን ለቅዱሳን ጥቅም ነው። መኖርን የምመርጥበት ትልቅ አክሲዮን የለኝም። ከብርሃን ባንክ ከአዋሽም አልገዛውም። እምነግርህ የትኛውንም የገነባሁት real estate የለኝም። አቤት ቴሌ የአክሲዮን ድርሻ ስለሚያካፍለኝ አይደለም የምኖረው። ምን እየሸጠ ነው፣ እግረ መንገድ ግዙ። ምንድን ነው ስትለኝ እምነግርህ አንድ እውነት አለኝ፣ አንድ እውነት አለኝ። ምን? እምኖርበት ትልቁ ዋስትና፣ እምኖርበት ዋና ነገር፣ እምኖርበት ትልቅ ፕሮግራም ለብዙዎች ጥቅምና ለእግዚአብሔር መንግስት መስፋት ነው። ማውራው እሱን ነው አለ። በጣም ይደንቀኛል። ቃል በቃል የእግዚአብሔርን የጸጋ ወንጌልና ከክርስቶስ ኢየሱስ የተቀበልኩትን ሩጫ ብፈጽም፣ እንደውም ደምድሜ የምነግርህ ነገር አለኝ። ለእኔ ህይወት እንደማትከብር እንደ ከንቱ ነገር እቆጥራለሁ። ህይወት እኔ ዘንድ ዋጋ ያላት፣ በምድር ህይወት እኔ ዘንድ ዋጋ ያላት፣ ምንከባከባት፣ ምጠብቃት ስለ አንድ ነገር ነው አሉ። ስለምን? ከጌታ ከኢየሱስ ክርስቶስ የተቀበልኩትን ሩጫ ምሮጥባት ከሆነና የጸጋ ወንጌል አገልግሎቴን ምመሰክርባት ከሆነ፣ ምሰጥባት ከሆነ፣ በክርስቶስ የተጀመረውን ያንን ስራ ምሰራባት ከሆነ ለእኔ ህይወት ክብር አላት። እጠብቀዋለሁ። ቤተ መቅደሱ ሰፈሩን እጠብቀዋለሁ። መቆየት አስባለሁ። ካለበለዚያስ ሚሻል ነገር ልንገርህ፣ መሄድ። ለዳነ ሰው ሚሻል ነገር መሄድ። ለመብራት ክርስቲያን ይኖራል፣ ለመብላት ይኖራል፣ ለመጠጣት ይኖራል አይመስለኝም። ለማግባት ለመውለድ ይኖራል? በጭራሽ። እግዚአብሔር እንደዚህ አይነት ተልእኮ የሰጠን ይመስላል? አትጠራጠር። እግዚአብሔር እንደዚህ አይነት ተልእኮ አልሰጠን። እምነግራችሁ አንድ እውነት አለኝ። እግዚአብሔር ምስክሬ ነው። በደስታ ነው አፌን ምከፍተው። ምንድን ነው ደስታ? ያ ደስታ ካላችሁ መሄድ የሚሻል፣ መሄድ በጣም ደስታ ያለበት፣ መሄድ በጣም ያለበት ክብር ነው። መቆየት ለምን ይመረጣል? ለእግዚአብሔር መንግስት መስፋትና ለጥቅም። ሐዋርያ ቅዱስ ጳውሎስ ከህይወቱ የወለዳቸውን ትክክለኛ መልእክቶች ነው የሚናገራቸው። መጽሐፍ ቅዱሳችን ይነግረናል። በዚሁ በሁለተኛ ቆሮንቶስ መጽሐፍ ላይ ራሱ ሐዋርያ ቅዱስ ጳውሎስ የሚናገረው ትልቅ መልእክት አለ። እደነቅበታለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ታስታውሱታላችሁ። በደንብ ስሙኝ፣ መልእክቴን እየደመደምኩ ነው። በጣም በጣም የምደነቅበትን ሐሳብ ይናገራል ጳውሎስ። አንድ ነገር አውቃለሁ አለ። ምን ነው የምታውቀው? ምን ነው የምታውቀው? እንደ ልጆቹ ስም፣ እንደ አያቱ፣ እንደ ምንጅላቱ ስም፣ እንደ ቤተሰቡ ስም የሚናገረው እውነት አለ። አውቃለሁ አለ። ምን ነው የምታውቀው? መገረፍን አውቃለሁ። መገረፍ ክብር ያለበት ነገር አዎ፣ በጣም ጀርባዬ እስኪተለተል አይሁድ እንኳን ሳይቀር ከኔ ወገን የሆኑት ለ41 ሲጎል ገርፈውኛል። እሺ፣ ሶስት ጊዜ ሌላ ገረፋ ነበረኛል እና አንድ ጊዜ ድብደባ በድንጋይ ነው አለ። እዛው በድንጋይ እንዳትስተው እየተባልኩ በድንጋይ ተመትቼ ነበራል። በዛ እውነት ውስጥ አልፈሃል። አትጠራጠር፣ አትጠራጠር። እሱ ብቻ አይደለም። ምንድን ነው ሲለው ሌላ ምጨምር ነገር አለ። ምን? ሶስት ጊዜ መርከብ ተሰብሯል አለ። እሺ፣ በጣም በሞትና በህይወት መካከል ውስጥ ገብቻለሁ አለ እና ህይወቴ ውስጥ ምደነግጥበት ምፈራባቸው በርካታ ነገሮች ነበሩ አለ። እሺ፣ ሌላውስ? መከራ ነበራል እና ረሃብ ነበራል፣ ጥም ነበራል። ህይወቴ ውስጥ፣ አገልግሎት ውስጥ፣ አገልግሎቴ ውስጥ የመጣው የታምራት አገልግሎት፣ የመጣበት የድንቅ የብዙ ድል አገልግሎት ይህን ሁሉ ያካታል ያካታል። እንዴት ሰው ሆንክ? እንዴት ቀጠልክ? አረ ያልጨመርኩልህ ነገር አለ እና እነግርሃለሁ ይላል። ምን? በጣም ብዙ መከራ ከአላማኞች ደርሶብኝ ነበር አለ። አላማኞች መከራ ደርሰውብሃል፣ አትጠራጠር። የማያምኑ ሰዎች በብዙ መከራ ውስጥ አሳልፈውኛል ይላል። በጣም የሚገርም ግን እሱ አይደለም አለ። የሚያምኑም ወንድሞች መከራ ውስጥ ከተውኛል አለ። መከራዬ ከማያምኑ ብቻ አይደለም ከሚያምኑም ጭምር ነበር አለ። አንድ ነገር ግን እነግርሃለሁ። ታዲያ በዚህ ሁሉ ምን አሰብክ? ምን አሰብክ? መሄድ የሚሻል ነገር እንደሆነ በእርግጥም አውቃለሁ፣ ግን አንድ ነገር ገብቶኛል አለ። መኖሬ ለጥቅም ስለሆነ ዋጋ ሰጠዋለሁ። አሁንም የሚከብድብኝ በቀል አይደለም። አሁንም የሚከብድብኝ በጣም ብዙዎችን መናገር፣ በጣም ብዙዎችን ማግለል፣ በጣም ብዙዎችን መግፋት፣ በጣም ብዙዎችን ወደ ሲኦል ሲማገዱ ዝም ማለት አይደለም። አሁንም በዚህ ሁሉ መከራ ውስጥ በልቤ የሚከብድብኝ አንድ ነገር የአብያተ ክርስቲያናት ሸክም ነው ይላል። የእኔ ወዳጅ፣ ልክህን ሰፍቶ የነገረህ ቂጣ ድረስ፣ ልክህን ሰፍቶ የነገረ ሙልሙል ድረስ፣ ልክህን ሰፍቶ የነገረ ፓስታ ፉርኖ ድረስ ካለ ዛሬ በእግዚአብሔር መንፈስ ካለበት ውስጥ መንጭቄ አወጣለሁ። እግዚአብሔር ለተሻለ ፕሮግራም ጠርቷችሁ ለተሻለ በጣም life deserve ያደርጋል የምትለው ህይወት deserve ያደርጋል፣ መኖር deserve ያደርጋል፣ 80 ዓመት deserve ያደርጋል፣ 90 ዓመት deserve ያደርጋል የምትልበትን ሚስጥር ልንገርህ። ለብዙዎች ጥቅምና ለእግዚአብሔር መንግስት መስፋት ከሆንክ። በክርስቶስ ኢየሱስ ስናምን የጠፋው እኔያችን ነው። አትችልም። የእግዚአብሔር ሆነ ለራስ መኖር አትችልም። በጣም ይገርመኛል። አንዳንድ ሰዎችን አያለሁ፣ አንዳንድ ሰዎችን አያለሁ። የምደነቅበት ብዙ ምክንያት አለ። በእውነቴ ነው የምላችሁ። ከብዙ ሰዎች የተነሳ እግዚአብሔር ጨመረላቸው፣ ይዘውት ይሰስቱታል። አንተ ድነሃል፣ ድኛለሁ። እጅ ላይ ያለው ምንድን ነው? ገንዘብ ነው። አታካፍለው። መቼ ልታካፍለው? አከማቸዋለሁ። እግዚአብሔር የሚከፍል ይመስልሃል? በመክሊቱ ያልነገደ ይላል። የክርስቲያን የተቀበለው ሀብት፣ የተቀበለው ንብረት፣ የተቀበለው ጸጋ፣ የተቀበለው ሙያ፣ የተቀበለው የትኛውም ነገሩ ለእግዚአብሔር መንግስት መስፋትና ለጥቅም ነው። መኖር deserve የሚያደርገው በምድር መኖር፣ በዚች ደካማ ምድር፣ በዚች አቅም ባጣች ምድር፣ በዚች ጉልበት በሌላት ምድር፣ በዚች ተስፋ በማይደረግባት ምድር መኖር ተስፋ የሚደረገው ለእግዚአብሔር መንግስት መስፋትና ለወንድሞች ጥቅም ከኖርን ብቻ ነው። ጳውሎስ እጨነቃለሁ አለ። ምን አስጨነቀ? የሚያስጨንቀኝ እውነትማ ከሁለት አንዱ ነው። ምን የሚያስጨንቀ? አንደኛው ለእኔ የሚሻለውን ነገር አሰብኩታል። ምን የሚሻለው? መሄድ ነዋ። አባቴ አይደል በጉን ፊቱን አየዋለሁ። ብርሃኑ ይበራል። እዛ ጨለማ የለም። እዛ መንገላታት የለም። የነገርኳችሁ ድብደባ የለም። እዛ ግርፋት የለም። ክብር ነው ያለው። እዛ አምልኮ ነው ያለው። በጉ ፊት መዘመር ነው ያለው። ከመላእክት ጋር በማይገባ ቋንቋ ለእግዚአብሔር ምስጋና ማምጣት ነው ያለው። ለክርስቲያን ክብር ያለበት ነገር፣ ለክርስቲያን ሹመት ያለበት ነገር፣ ለክርስቲያን ማዕረግ ያለበት ነገር ለዳነ ሰው መሄድ እኮ ነው። መሄድ እኮ ነው። መኖርን መረጣችሁ። አዎ፣ value ን ልንገራችሁ። መኖራችሁ deserve የሚያደርገው 50 ዓመት፣ 60 ዓመት፣ 70 ዓመት፣ 100 ዓመት፣ 120 ዓመት ኑሩ። ለዕድሜ የምትጸልዩ ሰዎች ዕድሜያችሁ deserve የሚያደርገው ለእግዚአብሔር መንግስት መስፋትና ለሰዎች ጥቅም ከኖራችሁበት ብቻ ነው። የክርስትና እውነቱ እሱ ነው። ልክ የጌታ ስንሆን የእኛን አጥፍቷታል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሕይወቴን ላውራችኋል። አዎ፣ አንዱ ስለ ሁሉ ሞተ፣ እሰይ እሰይ ሃሌሉያ ብለህ ሳትጨርስ እነግርሃለሁ አለ። በሕይወት ያሉት አሁን ለራሳቸው ሳይሆን ለእነሱ ለሞተላቸው ደግሞም ለተነሳላቸው ይኖሩ ዘንድ ነው አለ። አለቀ። እሱ ነው እንዴ? ልክ ነው። ሞተ ሲባል ማን ሞትን መሞት ይፈልጋል? ኦ ተገላገል ትላለህ። ዕዳውን ከፈለው ከፈለው ትላለህ። እሺ አሁን እንዴት ነው ነገር? ሆለጋለ ነው ስትል አይደለም ይላል። አቤት አንዱ ለሁሉ የሞተዋል። አቤት የዳኑ የተረፉ በመሞቱ ያመለጡ ሰዎች ወደፊት ለራሳቸው ሳይሆን ለሞተና ለተነሳላቸው እንዲኖሩ ነው ዓላማው እሱ። ከጎናቸው ያለውን ሰው አሁን አብራርታችሁ ንገሩት። መጨረሻ ላይ ስለደረስን መኖርህ በሉት ለብዙዎች ጥቅምና ለእግዚአብሔር መንግስት መስፋት ካልሆነ የሚሻል ነገር እንደ ክርስቲያን ልምከርህ በሉት፣ መሄድ ነው ወደ ጌታ። ክብር ለኢየሱስ ክርስቶስ ይሁን። ስንቱ ሰው ይህንን መልእክት ተቀበለ? ባካችሁ እግዚአብሔር አምላካችን ስሙ ይባረክ። Deserve የሚያደርገው ህይወት ከኖርክበት ነው። ለእግዚአብሔር መንግስት ሀሳብና ጥቅም ከኖርክበት ነው። ካለበለዚያስ በጣም አቋራጭ መንገድ ሰው ይፈልጋል። በዚህ ዘመን ረጃጅም ስለሆነ እነግርሃለሁ፣ እግዚአብሔር ምስክሬ ነው። ጾም ጸሎት ትገባል፣ አብረን እንጸልያለን፣ አገልጋዮችም እናገለግልሃል። በጣም በብዙ መንገድ በጣም የሚሻል ነገር አልችልበትም እኔ አይሆንም ካላችሁ የሚያስፈልግ ነገር እሱ ነው። መልእክቴ የምደመድመው በዚህ ነው። ታስታውሳላችሁ የሐዋርያት ሥራ መጽሐፍ ላይ የተነገረውን ትልቅ እውነት እገርማለሁ ነው። ስሙኝ በደንብ ስሙኝ በደንብ መልእክቴ ልደምድም። ስሙኝ በደንብ። ሐዋርያት ሥራ መጽሐፍ ላይ ያለው ብርቱ ነገር በጣም የምደነቅበት፣ እናንተ አላቸው አቤት ጠብቁ አለ። ምንን? መንፈስ ቅዱስን። ይመጣል። አዎ ይመጣል አለ። መንፈስ ቅዱስ መጥቶ ምንድነው የሚያደርገው አሉት። በኢየሩሳሌምን በጣም ነው impress የምትሆኑት። በኢየሩሳሌምም እሺ ጨመርኩላችሁ አላቸው። ምን ነው ይሁዳም እንዲህ በሰማርያም በጣም impress ነው የምትሆኑት። በዚህ አገልግሎቴ coverage ይኖረዋል ብላችሁ ትደነቃላችሁ። እስከ ምድር ዳርም ይልና በጣም የሚያስደንቀኝ ነገር ምስክሮቼ ትሆኑኛላችሁ ይላል። በጣም እሱ እውነት ያቀለለብን አማርኛው ነው ታውቃላችሁ። ቃል በቃል የሚነግራቸው እንደዚህ ብሎ ነው። ስሙኝ ያላቸው፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በኢየሩሳሌምም በይሁዳምም በሰማርያም በምድር ዳርቻም ሰማዕታቶቼ ትሆናላችሁ። የግሪክ የተጻፈበት ቋንቋ ክርስትና መንገዱ ላይ ኃይል ተቀብለ አንተ የለህም መሞት ነው ያለ። የጠራቸው ስለ ሞት እኮ ነው። ራስን ስለ መስጠት እኮ ነው የጠራቸው። ዋጋ ስለ መክፈል እኮ ነው የሰጣቸው። ና አለው። ኢየሩሳሌም ገብታ፣ ና ይሁዳ ገብታ፣ ና ሰማርያ ገብታ፣ ና ምድር ዳርቻ ገብታ እሸልምሃለሁ አይደለም ትሞታለህ ነው። የእግዚአብሔር ጥሪ አይገርምህም? አንተ የለህበትም። ለአጀንዳው በዚህን ያክል ልክ ጠንካራ ነው። መንፈሴን እሰጥሃለሁ አለ። ተሸክመው ዝም ብለህ የምትኖርበት አይደለም አለ፣ የምትሰራበት ነው አለ። ምንድነው መጨረሻ? ኢየሩሳሌም ትናጣለች፣ ይሁዳ ትናጣለች፣ ሰማርያ ትናጣለች እና እስከ ምድርም ዳርቻ ሽታህን አወጣዋለሁ። የእግዚአብሔር መንግስት ይሰፋል፣ ሰዎች ይጠቀማሉ። እኔ መጨረሻ ምንድን ነው? መሄድ። ትመጣለህ። በምን መንገድ እመጣለሁ? አንዳንድ በዘይት ተቀቅለ ይሁን አይሁን አላቅም። አንዳንድ ተሸልተ፣ አንዳንድ በምን አይነት መንገድ ተጠርተ እንደሆነ አይታወቅም፣ ግን ትመጣለህ። Ultimate የምትሰጠኝ ነገር እሱ ነው። ግድ የለህም። በምድር ያለ ህይወት የሚያበቃው እንደዛ ነው። የምትሆነው ሰማዕት ነው። እውነት ከያዝክ ሰማዕት ትሆናለህ። እውነት ከያዝክ፣ የእግዚአብሔር እውነትን ከያዝክ፣ የእግዚአብሔርን ድምፅ ከያዝክ፣ የእግዚአብሔርን ብርሃን ከያዝክ፣ ለብዙዎች ጥቅም መሆንን ካሰብክ ultimate goal ህን እነግርሃለሁ። ምረው እሱ ሰማዕት ነው የምትሆነው። ዶክተር ኤምሮ ሲናገር እንደዚህ ያለ በጣም በጣም የምወደውን ሀሳብ፣ በጣም ብዙ ሰው መንፈስ ቅዱስን ማግኘት፣ ከመንፈስ ቅዱስ የሚሆነውን አቅም መስማት፣ መካፈል፣ ኃይሉ ላያቸው ላይ እንዲመጣ ይፈልጋሉ አለ። Miss የሚያደርጉት እውነት ግን ሰማዕትነት ultimate goal ኡ አለመሆኑን ነው አለ። በጣም የሚያስገርመኝ ነገር ልንገራችሁ የተናገረው፣ እግዚአብሔር የቆመ መኪና ላይ ነዳጅ አይሞላም አለ። አለቀ። አትጠራጠሩ። እግዚአብሔር ከመንፈሱ፣ እግዚአብሔር ከቅባቱ፣ እግዚአብሔር ከዘይቱ፣ እግዚአብሔር ከኃይሉ፣ እግዚአብሔር ከ blessing ኦቹ፣ እግዚአብሔሮች በጣም በብዙ በብዙ ከሚሆነው ሀብቱ የቆመን መኪና አይሞላም። አትጠራጠር። ምነግርህ እሱን እግዚአብሔር ቤት ውስጥ መባረክ ከፈለክ ለእግዚአብሔር መንግስት መስፋትና ለሰዎች ጥቅም መኖር አለብህ። እግዚአብሔር መንግስት ውስጥ ያንተን ነገር እግዚአብሔር አምላክ ትልቅ እንዲያደርገው፣ እንዲያበዛው፣ ሽታ እንዲያወጣ፣ ብዙዎች እንድጠቅም፣ ለብዙዎች ጥቅም መኖር መቻል አለብህ። እግዚአብሔር ዘይቱን የሚያፈሰው፣ ቅባቱን የሚያፈሰው፣ መንፈሱን የሚያፈሰው፣ ኃይሉን የሚያፈሰው እነማን ላይ ነው ካልካች ለእግዚአብሔር መንግስት መስፋትና ለብዙዎች ጥቅም የሚኖሩ ሰዎች ላይ ነው። አለቀ። መልእክት ምንድን ነው? በጣም እየወደድኳችሁ ነው የምናገረው። እኔ ቆሜ ለራሴ እሰማዋለሁ፣ እናንተ ተቀምጣችሁ በደንብ ይሄንን መልእክት ስሙት። ብንሄድ ይሻለናል። በጣም በዚህ ዓመት የሚሻሉንን ነገሮች ነው ማወራችሁ። እኔ ስቆም ብዙ የሚሻሉንን ነገሮች አወራችኋለሁ። አታላን ነው ዓለም፣ አታለውን ነው ግለሰቦች። በጣም ብዙ ሰዎች አታለውን ነው። አልቻልክም? አዎ። ለሰዎች ጥቅም መሆን አትችልም? አዎ። ለእግዚአብሔር መንግስት ጉልበት የለህም? አዎ። ጸልይ። እግዚአብሔር ምስክሬ ነው። እድሜ እንዲጨመርልህ አይደለም፣ እንድትጠራ ጸልይ። እንድትጠራ ጸልይ። ምን አላት እቺ የምትከረፋ ዓለም? ምን አላት አቅም እቺ የምትሸት ዓለም? እውነት ጉልበት የሌላት ዓለም፣ ተስፋ የሌላት ዓለም በጣም ብዙ ነገር መስጠት አልቻለችም። ወደ ኋላ እየመለሰች ነው። ጥበቧ እንኳን አልቆባታል።
አቤት አቅሟ እንኳን አልቆባታል፣ ኃይሏ እንኳን አልቆባታል። እቺ ዓለም ምን የሚያጓጓ ነገር አለ ከእግዚአብሔር ዓላማ በስተቀር፣ ከእግዚአብሔር ፕሮግራም በስተቀር፣ ከእግዚአብሔር አጀንዳ በስተቀር ምን የሚያጓጓ ነገር አለ? ለእኔ ሚሻል ነገር ነግራችኋለሁ። ምንድነው? መሄድ፣ ከአባቴ ጋር መሆን ሚሻል ነገር። That's why ሳልኮላተፍ ማራናታ ሲዘመር ምዘምረው የሚሻል ነገር ነው ለእኔ። መቆየትህን ምርጫ አድርገሃል። መቆየትህ ለምንድን ነው ካልከኝ ግን መልስ አለኝ ይላል ሐዋርያ ቅዱስ ጳውሎስ። ለእግዚአብሔር መንግሥት መስፋትና ለብዙዎች ጥቅም ነዋል። የኖርኩት ለዛ ነው። መከራ ያለ ሸክሜ ግን የአብያተ ክርስቲያናት ነው። ችግር ያለ፣ ግርፋት ያለ፣ መገፋት ያለ፣ በወንድሞች ያለው ስቃይ ያለ ሸክሜ አንድ ነው አለ። የሰዎች መዳን፣ የሰዎች መለወጥ፣ የሰዎች ማምለጥ ነው አለ። ሚስጥሩ ምንድን ነው? ከጌታ የተቀበልኩትን የጸጋ አገልግሎቴንና ሩጫዬን ብፈጽም ለእኔ ሕይወት እንደማትከብር እንደ ከንቱ ነገር ስለምቆጥራት ነው። እጨነቃለሁ አለ። እስሩ ግን አይደለም የሚያስጨንቀኝ፣ እጨነቃለሁ አለ። በጣም for your surprise ምነግራችሁ ግን ብዙ አጽናኝ ስለሌለ አይደለም የምጨነቀው አለ። አፍሮዲጡ በሕይወትና በሞት ተወራርዶ መጥቷል። ታሞ እንኳን ጭምር እኔ ጋር ተቀምጧል። ከኔ ጋር ያለ አብሮ ሰራተኛ ነው። ጠያቂ አላጣሁም። ክብር ነበረኝ በዘበኞች አለቃ ፊት ለፊት። ወንጌል እሰብካለሁ፣ አፌ ላይ ወንጌል አለ። ምጨነቀው አለ ስለምበላው ስለሚመጣልኝ ምሳቅ አይደለም አለ። ምጨነቀው አለ ደስታን ከውጭ ስላጣሁት እንዳይመስላችሁ። የእኔ ደስታ ያለው ውስጥ ነው። በጌታ በኢየሱስ ክርስቶስ በኩል ደስታዬ ሙሉ ነው። እማካፍለው ደስታ ነው ያለኝ፣ የምቀበለው ብቻ አይደለም። ከእስር ቤት ጭምር እሰጣችኋለሁ ለእናንተ፣ ደስታዬ ሙሉ ነው። ታዲያ ምንድን ነው የሚያስጨንቅ? አለመውለዴ አልነበረም፣ አለማግባቴ አልነበረም፣ ስሜ ገናና አለመሆኑ አልነበረም። በጣም የተማርኩ ሰው ነኝ፣ ሊቅ ነኝ፣ አለመማሬ አልነበረም። የሚያስጨንቀኝ አንድ ነገር ነው አለ። ምን? መሄድ፣ መቆየት። ለእኔ የሚሻል ነገር መሄድ ነው። በጣም ግን ዓላማ ባለበት መንገድ፣ ፍሬ ያለበት ጉዞ በመኖሬ እንዳለ አስባለሁ። የምጨነቀው በሱ ነው፣ በመሄድና በለመቆየት። መቆየቴን ግን accept አድርጌ ተቀጥያለሁ። ለምንድን ነው ሲባል ለብዙዎቻችሁ ጥቅም ስለሚሆን፣ በመካከላችሁ ፍሬ ስለማፈራ፣ በመካከላችሁ በመሆኔ ደስተኛ ስለምትሆኑ፣ ከትናንት ይልቅ ስለምትጸኑ፣ መቆየቴ ግን የሚመረጥ ነገር ሆኖልኛል። ለክርስቲያን የሚሻለው ነገር ምንድን ነው? 70 ዓመቱን፣ 80 ዓመቱን፣ 90 ዓመቱን፣ ወጣትነቱን፣ አባትነቱን፣ እርጅናውን፣ የፀጉር ቀለሙ መለወጡን፣ ገንዘቡን፣ resource ኡን፣ ሀብቱን፣ እግዚአብሔር የሰጠውን እውቀት፣ እግዚአብሔር የሰጠውን ልጆች ለእግዚአብሔር መንግስት መስፋትና ለእግዚአብሔር መንግስት ዓላማ ለብዙዎች ጥቅም ካልተጠቀመበት በስተቀር ለአንድ ክርስቲያን፣ በክርስቶስ ኢየሱስ አምኖ ለዳነ፣ ዳግም ጌታው ኢየሱስ ክርስቶስ እንደሚመጣ ለሚያስብ ሰው የተበላሸች ዓለም ላይ ከመቆየት ይልቅ የሚሻል ነገር መሄድ ነው። መቆየት አስበሃል? እንግዲያውስ ትጠየቃለህ። ጊዜ እንድትሰራበት፣ ጉልበትህ እንድትሰራበት፣ የተሰጠን ስጦታ እንድትሰራበት፣ በመክሊት እንድትነግድበት እግዚአብሔር አምላክ ይጠይቃል። ጮክ በሉና ከኔ ጋር መሄድ በሉ ባካችሁ። ለብዙዎች ጥቅምና ለእግዚአብሔር መንግስት መስፋት ካልሆነ በቀር የሚሻል ነገር ነው። እኔ ከቆየው በሉ ባካችሁ ለእግዚአብሔር መንግስት መስፋትና ለብዙዎች ጥቅም እሆናለሁ በሉ ባካችሁ። ክብር ለገናናው ስሙ ይሁንለት። ሐዋርያ ቅዱስ ጳውሎስ ይህን እውነት ተካፈለ፣ ይህን እውነት አካፈለ። ህይወቱን የደመደመው ለዚህ ነው። የመጨረሻ ልንገራችሁ፣ ሲቆም የመጨረሻው ጊዜ ላይ ሞት ፊት ለፊት ቆሞ እንደዚህ አለ፣ ልጄ ሆይ አለ። አቤት። ማወርስ ሀብት የለም፣ ማወርስ ንብረት የለም፣ ማወርስ ሌላ ነገር የለም። ማወርስ ግን አንድ እውነት አለ። ምን? መከራዬን ተቀበል ይላል። መቼ? እኔ የተቀበልኩትን መከራ። ለምን ምንኖረው አለ። አቤት። ቱጃር እንድንሆን ሳይሆን የእግዚአብሔር መንግስት agent እንድንሆን ነው። እግዚአብሔር የሚሰጠንን ነገር ሁሉ ከእግዚአብሔር መንግስት አንጻር እንጠቀምበታለን አለ። እና መከራን ከኔ ጋር ሆነ ተቀበል ይለዋል። እና አላፍርም አለ። በአባት ደግሞ አትፈር አለ። የሚሄደው ወደ ጌታ ነው አለ። ሽልማት ተዘጋጅቶልኛል አለ። ጻድቅ ቅን ፈራጅ የሆነው ጌታ ያን ቀን ለኔ ያስረክበዋል አለ። ከፈለግከው ደግሞ መገለጡ ለኔ ብቻ አይደለም ላንተም ነው ይላል። እግዚአብሔር አምላክ ስሙ ይባረክ። ባካችሁን ዛሬ ጥሪዬ እሱ ነው። ትርጉም ያለው ህይወት፣ ትርጉም ያለው እድሜ፣ ትርጉም ያለው ቢዝነስ፣ ትርጉም ያለው relationship፣ ትርጉም ያለው ወጣትነት፣ ትርጉም ያለው አባትነት፣ ትርጉም ያለው እናትነት፣ ትርጉም ያለውን ህይወት ኖራችሁ ማለፍ ይሆንላችሁ። መኖር የሚመረጠው፣ መኖር የሚመከረው፣ ለመኖር በጣም በብዙ therapy እችን ስጋ እየጠጋገንክ የምታኖራት ለእግዚአብሔር መንግስት ጥቅም ከሆነ ነው። ለእግዚአብሔር መንግስት ጥቅም ከሆነ ጠዋት ተነስተህ ጂም ስራ፣ ተስተካከል። እውነቴን ነው የምላችሁ፣ ሴቶች ማርዜል ሰፈር አትጥፉ። ቆዳችሁ እንዳይሸበሸብ በጣም ብዙ በ recommendation በጣም ብዙ ነገር ተካፈሉ። I wish ይሄንን አደርጋለሁ። እውነቴን ነው የምልህ።
መኖር ለእግዚአብሔር መንግስት መስፋትና ጥቅም ከሆነ አንተ ጋር ዓለም ያላት resource ሁሉ ይምጣ፣ ገንዘብ ይምጣ፣ ሀብት ይምጣ፣ ንብረት ይምጣ፣ አንተ ጋር የሚያስፈልግ ለእግዚአብሔር መንግስት ጥቅምና ለብዙዎች ጥቅም ስለሆነ እሱ ነገሮች ይምጡ። እግዚአብሔር ከዚህ ቀደም አካፍያለሁ። የሚባርከው ሰው አጀንዳው ያለበትም ሰው ነው። የሚባርከው ሰው ይሄ in principle ነው። በቆሪጥ ካላመጣው በስተቀር በእግዚአብሔር መንፈስ የምታመጣው blessing በዘመናት መካከል ከአባቶች ጀምሮ እግዚአብሔር እየመረጠ ነው የባረከው። አብርሃምን ና አለው፣ እባርክሃለሁ፣ የነገድ አባት ትሆናለህ አለው። ቀጠለ። እግዚአብሔር አብሮት ነበረ፣ ይስሐቅን ባረከው ይላል። ምክንያት ነበረው እግዚአብሔር አምላክ። በታሪክ እግዚአብሔር በመንፈሱ አማካኝነት የሚባርካቸው ሰዎች፣ resource የሚሰጣቸው፣ ስም የሚሰጣቸው፣ ጉልበት የሚሰጣቸው ሰዎች በአጀንዳ ውስጥ የሚያልፉ ሰዎች ናቸው። እግዚአብሔር ይህንን እውነት በህይወታችን ይስራ። ይኸው መልእክቴን መሃል ላይ ለፎረሸ ሰው ደግሜ የምናገረው እሱን ነው። ሐዋርያ ጳውሎስ እጨነቃለሁ አለ፣ በሁለት በአንዱ፣ በመሄድና ባለመሄድ። ግን መሄዴ ለእኔ ጥቅም ሲሆን መቆየቴ ግን ለብዙዎች ጥቅም ይሆናል አለ። ለክርስቲያን ካልሰራበት መሄዱ በጣም የሚሻል ነገር ነው። ለክርስቲያን ከሰራበት ግን መቆየቱ የብዙ በረከት እና ስኬት ነው። እግዚአብሔር አምላክ መቆየታችንን ለጥቅም ያደርግልን። ተነስተን ቆመን እንጸልያለን። እግዚአብሔር አምላካችን ስሙ ይባረክ።